በአዲስ አበባ በተለያዩ ጊዜያት አለመግባባት ከሚከሰትባቸው ጉዳዮች ውስጥ ክፍት ቦታ ስለሆኑ ብቻ በሕዝብ የሚለሙ በተለምዶ የ green area የሚባሉት የአረንጓዴ ቦታዎች እንደሆኑ ይጠቀሳል።
ቦታዎቹን የውዝግብ መነሻ ከሚያደርጓቸው ምክንያቶች አንዱ ደግሞ ለፍተን ደክመን ያለማነውን አካባቢ እንዴት አምጡ እንባላለን የሚለው ክርክር ይገኝበታል።
ለመሆኑ ቀድሞ ክፍት የነበሩና በአካባቢው ነዋሪዎች መልካም ፍቃድ አረንጓዴ ቦታ የሆኑ አካባቢዎች እንዴት ነው በነዋሪዎች እንዲለሙ የሚደረገው? መንግስትስ በምን አግባብ ነው ቦታዎቹን ለሌላ አገልግሎት በሚፈልጋቸው ጊዜ ወደ ራሱ ገቢ የሚያደርጋቸው?
ባልደረባችን ማዕዶት አየለ በአንድ ወረዳ የሚገኙ ነዋሪዎችን አጋጣሚ መነሻ አድርጋ ያሰናዳችው ጥንቅር አለ። ተከታትለን እንመለስ።
በአዲስ አበባ በየአካባቢው የተለያየ ስፋት ያላቸው ክፍት ቦታዎች ይገኛሉ። እነዚህ ቦታዎች ለቆሻሻ መድፊያነት፣ ለሌቦች መሸሸጊያነት ሲውሉ የሚመለከቱ አንዳንድ ነዋሪዎች ታዲያ ቦታውን አጽድተው አረንጓዴ አልብሰው ለሚመለከተው ሳቢ ለማድረግ ተስማሚ ሲያደርጉት ይስተዋላል። ይህንንም የሚያደርጉት የመሬቱ ባለቤት የሆነውን መንግስት በጊዜያዊነት በሰጣቸው ፍቃድ አማካኝነት እንደሆነም ይነገራል። ቢሆንም ግን መንግስት ቦታውን ለሌላ ስራ ፈልገዋለሁ ወይም ባለቤት አለው በሚል ጊዜ አለመግባባቶች ሲከሰቱ ይስተዋላል። በስራ አጋጣሚ ወደ ንፋስ ስልክ ላፍቶ ክፍለ ከተማ ባቀናንበትም ወቅት የገጠመን እንዲህ ያለው ሁኔታ ነው። በክፍለ ከተማው ወረዳ 2 ጊብሰን ትምህርት ቤት በደረስን ጊዜ ያገኘናቸው ነዋሪዎች እንዳሉን ከሆነ ለዓመታት ያለሙት አረንጓዴ ስፍራ በጉልበተኛ ተነጥቋል። እነርሱ እንደሚሉት ቦታው በወረዳው ስር ከሚገኘው የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ጋር ውለታ ተገብቶ የተሰጣቸው ሲሆን የአረንጓዴ ስፍራው ካርታም ቢሆን እንደዚሁ በከተማ ውበትና አረንጓዴ ልማት ጽሕፈት ቤቱ ስር እንደሚገኝ ነግረውናል።
ማንነቱን የማናውቀው አንድ ባለሀብት ነኝ ወይ አካባቢ ነዋሪ ነኝ የሚል ሰው መጥቶ ግቢያችን ያለምንም አይነት ማስጠንቀቂያ፣ ያለምንም አይነት ከላይ የታዘዘው አካል ሳይኖረው፣ የፖሊስ አካል ሳይኖረው፣ የግንባታ ፍቃድ አካል ሳይኖረው ይህን ነገር እንደዚህ መጥቶ ስላጠረብን እኔ ማውጫና መግቢያ በዚህ በኩል ነው፣ የምወጣው በዚህ ነው። እሳት ብነሳ የምንወጣበት የለም፣ አደጋ ቢፈጠር የምንወጣበት የለም። ይኸው እንደምታዩ ነው።
በሙያ አርኪቴክት ነኝ። ከ25 ዓመት በላይ experience አለኝ። በአዲስ አበባ ከተማ ውስጥ ነው የሰራሁት። አዲስ አበባ ማዘጋጃ ቤትም ሰርቻለሁ ለረጅም ጊዜ። አሁን በዚህ ቦታ ጉዳይ እነዚህ green area ዎችን በሚመለከት ማለት ነው፣ በግለሰብ እያንዳንዱ ሰው ደጅ ደጁ ላይ ያለውን green area ካሬው ተለክቶ ነው የተሰጠ፣ በፊርማ በውለታ ማለት ነው። ከዛ ደግሞ green area ለመሆኑ ካርታውን እዚሁ የአረንጓዴ ልማት ኤጀንሲ ጋር ነው ያለው።
እዚህ ሰፈር ላይ green area ችንን ሰባት መሬት በአንድ ሰው ስም በማናውቀው የሰፈር ልጅ ያልሆነ ካርታ አውጥቶ ይሄንን አሁን በአሁን ሰዓት ላይ አስማምቶ ሊሸጠው ነው። ስለዚህ ይሄ ደግሞ እነሱ መውጫም የላቸውም መግቢያም የላቸውም። ከዚህ በኋላ ደግሞ ቅዳሜ ያም እዛ ጋ ያለውን መሬት ሊታጠር ነው። ስለዚህ ያው መንግስት እንዲሰማን ነው።
ስለ ሁኔታው ያነጋገርነው ወረዳ 2 እርግጥ ነው ነዋሪዎቹ አልምተውታል፣ ያለሙትም በእኔ ፍቃድና ይሁንታ ነው። ነገር ግን ይሁንታውን ስሰጥ በጊዜያዊነት እንዲያለሙትና መንግስት ለሌላ ስራ በሚፈልግበት ጊዜም እንደሚወስደው የሚገልጽ ውል በመስጠት ጭምር ነው ብሏል።
አሁን ባለው ሁኔታ green area ነው። ነገር ግን ቦታው ክፍት ነው የሚያሳይ በፕላን ኮሚሽኑ። ያው በባህላችን የተለመደ ነገር አለ። ክፍት ቦታ ሲገኝ ሰው ቆሻሻ ይደፋበታል። ያ ቆሻሻ እንዳይደፋ በግለሰብ ደረጃ ወይ በሁለት ሶስት ሆነው በዛ ክፍት ቦታ ላይ ከውበትና መናፈሻ ጋር በመነጋገር ውል በመውሰድ ያለሙታል። ያ ሲለማ የ green area ቦታ ነው ማለት አንችልም፣ እስኪጠቀምበት ድረስ ነው። ከተጠቀመ በኋላ ግን ቦታው በፕላን ላይ የሚያሳየው ባዶ ቦታ የሚሆን ከሆነ መንግስት ለሚፈልገው ዓላማ ይውላል። ለመንግስት ለሚፈልገው ዓላማ የሚያውለው በሁለት በሶስት ነገሮች ሊሆን ይችላል። አንደኛው ለልማት ተነሺ ነው። ሁለተኛው ለአርሶ አደር ሊሆን ይችላል። ሶስተኛው ለተለያዩ purpose ኦች ወይ ደግሞ ለትላልቅ ከሆነ ለትምህርት ቤት፣ ለጤና ጣቢያ፣ ሌሎች ነገሮች ሊውሉ ይችላል።
ለመሆኑ እንዲህ ያሉ ክፍት ቦታዎች በሚገኙበት ጊዜ የአካባቢው ነዋሪዎች እንዲያለሙት የሚደረገው በምን አይነት አግባብ ነው? በወረዳ ደረጃ እስከ መሬት ተነስቶ ክፍት ቦታ ነውና አረንጓዴ ያልብሱት ማለት ይቻላል ወይ ብለን የጠየቅናቸው የክፍለ ከተማው መሬት አስተዳደር በበኩላቸው ማንም ተነስቶ መሬት መስጠት አይችልም ይላሉ። ሆኖም ግን
መሬት የሚሰጠው በምደባ፣ በሊዝ፣ ጨረታ በእነዚህ አሰራሮች ነው ሊሰጥ የሚችለው ማለት ነው። የክፍለ ከተማ መሬት አስተዳደር ጽሕፈት ቤት ራሱ መሬት መስጠት አይችልም። አሁን እነዚህ በ green ምክንያት ጥያቄ እየተነሳባቸው ያሉ ቦታዎች እየሆነ ያለው ምንድን ነው? ሰው አካባቢው ላይ ቆሻሻ ሲጣል በተደጋጋሚ ሰው ክፍት የሆነ ቦታ ሲያገኝ እዛ ቦታ ላይ ስለሚጥል እናልማው እናጽዳው ወደሚል ሀሳብ ይሄድና ሰው በራሱ ያጸደዋል። ሁለተኛ ውበትና መናፈሻ ደግሞ ያው አካባቢውን ጽዱና ውብ ከማድረግ ጋር ተያይዞ ስለሚሰራ የራሱ የሆነ አሰራር መመሪያ አለው። እነሱ የሚሰጡት በ master plan ኡ የሚለው green ከሆነ ያንን green ቦታ ተከታትሎ ማህበረሰቡ እንዲያለማው፣ ግለሰብ እንዲያለማ የመስጠት mandate ኡ አላቸው። ከዛ ባሻገር ደግሞ መንገድ ዳር ያሉ 50 radius የሚባሉ እንዲለሙ አሁንም ለግለሰቦች እና ለተለያዩ ተቋማት እንዲሁም በተቋሙ በራሱ የሚለማበት አግባብ አለ ማለት ነው።
ይህ በእንዲህ እንዳለ አቶ ፍቃዱ በጊዜያዊነት እንዲለሙ ለሚሰጡ የአረንጓዴ ልማት ቦታዎች ካርታ እንደማይሰጥ ነግረውናል። በክፍለ ከተማው ወረዳ 2 እንዲህ ያለ ድርጊት በቀደሙ አመራሮች መፈጸሙን እንደሚያውቁና እንደሚታረምም ይገልጻሉ።
ይሄ ስህተት የተሰራው በፊት የተሰራ ነው። ስለዚህ ይህን ስህተት አሁን እኛ እናስቀጥልም ማለት ነው። ፕላኑ ምን ይላል የሚለውን ነገር ነው የምታየው። የተሳሳተውን ነው የምታረሚው ማለት ነው። ስለዚህ እዚህ ቦታ ላይ green ሳይል green ብሎ ከሰጠ green ብሎ የሰጠውን አካል ጠይቆ ካርታውን ማምከን እንጂ በ green ነት ማስቀጠል አይደለም።
ታዲያ ህብረተሰቡ እንደነዚህ አይነት ድርጊቶችን ሲመለከት ጥቆማ በመስጠት ተሳትፎውን መጨመር አለበት መልእክታችን ነው።
በነገራችን ላይ ተመልካቾች፣ በከተማችን አዲስ አበባ ከቅርብ ጊዜ ወዲህ ቀድሞ የነበሩ ክፍት ቦታዎችን የማጠር ነገር በስፋት ይስተዋላል።
ሆኖም ከላይ በዘገባችን እንዳመላከትነው መንግስት አንድን ክፍት ቦታ ለልማት በሚፈልግበትና በሚያጥርበት ጊዜ ለምን አገልግሎትና ለማን ይሰጣል የሚሉ ሀሳቦችን ለዜጎች በግልጽ ቢያሳውቅ ከመሰሉ ውዝግቦች መዳን ያስችላል ለማለት እንወዳለን።